በአፋር ክልል በተለያዩ አካባቢዎች የሚታየውን የአፈር ጨዋማነት በጊዜ መከላከል ካልተቻለ ሰፊ የእርሻ መሬቶች ላይ ሊከሰት እንደሚችል ጥናቶች አመላከቱ። ችግሩን ለማቃለል እየተተገበሩ ያሉ የምርምር ስራዎች ቢኖሩም በቂ አለመሆናቸውንና የጋራ ጥረትን እንደሚጠይቅ የወረር ግብርና ምርምር ተቋም አስታውቋል። ኮሰን ብርሃኑ ዝርዝር አለው።
በአብዛኛው በመስኖ የሚለሙ እንደ አፋር ክልል ያሉ በረሃማና ቆላማ አካባቢዎች በተፈጥሯዊና ሰው ሰራሽ ችግሮች የአፈር ጨዋማነት መከሰትና መስፋፋት የመስኖ እርሻ ልማት እንዳይስፋፋ ዋነኛ ማነቆች ናቸው። የአሚባራ ወረዳ አንዳንድ አካባቢዎችም በአፈር ጨዋማነት የተጠቁ ሲሆኑ የአካባቢውንም ሕብረተሰብ ብዙ ዋጋ እያስከፈሉ ይገኛሉ።
ጨዋማነት አሁን የተስፋፋብን በጣም የበዛው ማለት ነው። ይሄ ደግሞ በፊት ቢያንስ በሄክታር እስከ 39ና 40 ስናገኝ ነበር። ዘንድሮ ግን በጣም ያ ቦታ ላይ ስላልበቀለበትም አንደኛ ጨዋማነቱም እየበዛ እየሄደ ስለሆነ ሙሉ በሙሉ እርሻውን እንዳያጠፋብን እንትን እየፈራን ነው ያለነው ማለት ነው።
በአካባቢው ያለው የአፈር ጨዋማነት ችግር አቶ ደምለው ገበየውን ደግሞ ከ120 ሄክታር መሬታቸው ወደ 72 ሄክታር የሚሆነውን ከጥቅም ውጭ አድርጎባቸዋል።
ወደ 1.5 ሚሊዮን ብር ከስሬያለሁ። አሁን መክሰሪያ አይደለም እየቆጨኝ ያለው እዚህ ጋር አሁን በዚህ በኩል ወደ 1000 ሄክታር አለ። ይሄ መሬት እየወረደ እየከሰረ እየጠፋ ነው ያለው።
ለ40 ዓመታት ያህል በመስኖ ማልማት ስራ ተከናውኖበታል። በዚህ በአፋር ክልል በሚባራ ወረዳና በአካባቢው ጥናቶች እንደሚያመለክቱት ታዲያ ከ40 ዓመታት በፊት በ20 ሜትር ርቀት ይገኝ የነበረው የከርሰ ምድር ውሃ አሁን 2 ሜትር ባላነሰ ርቀት ይገኛል። ይህ ታዲያ የአፈር ጨዋማነትን በመጨመር በአካባቢው ሰብል እንዳይበቅል የማድረግ አቅም ያለው ነው።
በመሬት ውስጥ ያለው የጨውን ክምችት የምንገልጸው decisiemens per meter በሚባል unit ነው። በዚህ እንደምናየው እዚህ አካባቢ ከ40 በላይ ነው። 40 በላይ ማለት አሁን አንድ አፈር saline ነው ለማለት በትንሹ 4 decisiemens መሆን አለበት። ይሄ እንዳልኳችሁ 40 ነው። ስለዚህ ይሄ ማለት አንድ ተክል ማምረት ከሚችለው በላይ ማለት ነው። እዚህ ላይ ተክል በቃ ማምረት አንችልም።
በምርምር ደረጃም እየተሰሩ ያሉ ስራዎች አሉ። ግን ይሄ እንደ ምርምር ይሰሩ እንጂ ፈጽሞ ያንን ነገር ይከላከላሉ ማለትም አይደለም። ምርምር ዘርፍ ትኩረት ያን ያክል ትኩረት ተሰጥቶት እየተንቀሳቀሰ አይደለም፣ እንደ ችግሩ አንጻር ማለት ነው። ይህ ማለት ደግሞ ለዚህ ለምናየው የምርትና ምርታማነት መቀነስ ከፍተኛ ጉልህ የሆነ ሚና ይጫወታል።
በአካባቢው ያለውን የአፈር ጨዋማነት በመቀነስ ረገድ ይህ አልፋ አልፋ የተባለው የእንስሳት መኖ ተክል በጥቅም ላይ እንዲውል ይደረጋል። ከዚህ ባለፈ ደግሞ ከጀርባ የምትመለከቱት ምርጥ የተሻሻለ የስንዴ ዝርያ በወረር የግብርና ምርምር ማዕከል በቴክኖሎጂ ፈልቆ ለህብረተሰቡ በማስተዋወቅና ህብረተሰቡ ተጠቃሚ በማድረግ ረገድ ስራዎች ይሰራሉ። ነገር ግን በአካባቢው ያለው ሰፊ ለእርሻ መሬት መዋል የሚችል መሬት በአፈር ጨዋማነት እንዳይጠቃና ከጥቅም ውጪ እንዳይሆን በስፋት ሊሰራበት የሚገባ ጉዳይ እንደሆነ ይነገራል። ለኢቢሲ ኮሰን ብርሃኑ፣ አፋር ክልል እሚባራ ወረዳ።
ከዚሁ ዜና ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን በእርሻና ተፈጥሮ ሀብት ሚኒስቴር የአፈር ለምነት ማሻሻያ ዳይሬክቶሬት ዳይሬክተር አቶ ሰለሞን ተፈራን እዚህ ስቱዲዮ ጋብዘናል። ከእሳቸው ጋር ቆይታ ይኖረናል። ጤና ይስጥልኝ አቶ ሰለሞን።
ጤና ይስጥልኝ ተፈራ።
ደህና። እስቲ የአፈር ጨዋማነት ችግር በተለይ በአፋር ተከስቷል ተብሏልና እስቲ በሀገሪቱ ያለውስ ከአፋር ባሻገር የአፈር ጨዋማነት መስፋፋቱ ምንድን ነው የሚመስለው በአጠቃላይ በሀገር ደረጃ?
እንግዲህ የአፈር ጨዋማነት በአብዛኛው በእርጥበት አጠር በሆኑ አካባቢዎች ነው በስፋት የሚኖረው። አፋር ክልል፣ ትግራይ ክልል፣ ሶማሌ ክልል እና ኦሮሚያ ክልልም እንደዚሁ አለ። የዚህ ደግሞ ዋናው ምንጩ ሰፋፊ የሆኑ መሬቶችን በመስኖ የመጠቀም እና ጨዋማነትን የያዙ ውሃዎችን በዚህ በመስኖ ልማት የመጠቀሙ እንትን የሚፈጥረው ችግር ነው። እንደ ሀገር እንግዲህ ወደ 5% የሚሆነው የእርሻ መሬት እና እንደ ሀገር ይህን ያህል የሚሆን መሬት በአሲዳም በጨዋማነት የተጠቃ እንደሆነ ነው መረጃዎች የሚያሳዩት።
መልካም። እስቲ ችግሩን ለመከላከልስ እየተሰራው ያለው ስራ ምንድን ነው?
እንግዲህ እንደ እርሻና ተፈጥሮ ሀብት ሚኒስቴር እስካሁን እየተሰራ ያለው ምንድነው? እነዚህ ጨዋማነትን ሊቋቋሙ የሚችሉ የሰብልና የመኖ ዝርያዎችን የማስተዋወቅ ስራ ነው። ይህንን ስራ ለመስራት በአሁኑ ሰዓት እንደ ፕሮጀክት በመቅረጽ የሰብል ዝርያዎችን በሀገር ውስጥ ያሉትንና ከውጭ የሚገኙትን ያገኘናቸውን ዝርያዎች የማባዛት ስራ በአራቱ ክልሎች በምርምር ጣቢያዎችና በገበሬ ማሳ ላይ የማባዛትና የማላመድ ስራ እየሰራን ያለ ነው።
እንግዲህ በቀጣይ እነዚህ ዝርያዎች አባዝተን ለአርሶ አደሩ ተደራሽ የምናደርግበት ሁኔታ ይኖራል ማለት ነው። እንግዲህ በዚህ በሁለተኛው GTP እስከ 50 ሺህ አርሶ አደሮችን ተደራሽ የማድረግ እቅድ ይዘን እነዚህ ዝርያዎች የማባዛት ስራዎች በአሁኑ ሰዓት በእነዚህ በምርምር ጣቢያዎች እየሰራን ያለ ነው።
ከአፈር ጨዋማነት ባሻገር አሲዳማ አፈርም የምርት መቀነስ እያስከተለ ነው እየተባለ ነውና ይህንን ስለመከላከል ምን ዝግጅት አለ በእናንተ በኩል?
እንግዲህ አሲዳማነት እንደ ሀገር ወደ 43% ነው። በአብዛኛው የእርሻ መሬታችን እንደ ሀገራችን እርሻ መሬት ማለት ነው 43% አሲዳማ እየሆነ ነው ያለው።
ከአጠቃላይ?
አብዛኛው ብዙ መሬቶች ከምርት ውጭ እየሆነ ያለበት ሁኔታ ነው ያለው። ይህንን ለማስተካከል እንግዲህ የምንጠቀመው እስካሁን ኖራ ነው የምንጠቀመው። አሁን በመንግስት ደረጃ እያመረትን ያለነው ኖራ በጣም አነስ ያለና ተደራሽ ሊያደርግ የማይችል ስለሆነ በዚህ አመት በስፋት ለማምረት አምርተን ለአርሶ አደሩ ተደራሽ ለማድረግ ማለትም ሲሚንቶ ፋብሪካዎችን፣ በሀገራችን ውስጥ ያሉ ሲሚንቶ ፋብሪካዎች አንዱ ግብአታቸው ኖራ ነው። ኖራን እንግዲህ እንደሚታወቀው በአንድ ማሳ ላይ የሚያስፈልገው ኖራ መጠን በጣም ብዙ ነው። 1 ሄክታር አሲዳማ መሬትን ለማከም እስከ 20 ኩንታል እና ከዛ በላይ ነው የሚያስፈልገውና ይህን ሁሉ ኖራ ተደራሽ ለማድረግ ሲሚንቶ ፋብሪካዎችን ለማሳተፍ እቅድ ይዘናል። ሲሚንቶ ፋብሪካዎች አንዱ ግብአታቸው ኖራ ነው። ያንን ኖራ በስፋት አምርተውልን በስፋት ለአርሶ አደሩ ተደራሽ ለማድረግ ከነሱ ጋራ ግንኙነት ፈጥረን አንዳንድ ስራዎችን እየሰራን ያለው። በቅርብ ጊዜ እንግዲህ ይህንን ስራ ጨርሰን ይህን ኖራ በብዛት አምርተውልን ወደ የክልሎቹ ለማሰራጨት እቅድ ይዘን እየተንቀሳቀስን ያለ ነው።
መልካም። እሺ፣ አቶ ሰለሞን ተፈራ እዚህ ስቱዲዮ መጥተው ለሰጡን መረጃ እናመሰግናለን። መልካም ቀን።